አሁን የምንገኘው 018 ገደራ የሚባል ተወለደሬ ቀበሌ ነው። ዋና የተገኘንበትም ምክንያት እና ዓላማ በበጋ መስኖ ስንዴ ያለማናቸውን ልማቶች የማየት እና አርሶ አደሮቻችንን ለማበረታታት፣ እታች ነው ይሄን እየደገፈ ያለውን ደግሞ የግብርና መዋቅር የግብርና ባለሙያዎች እንደዚሁ ማበረታታትና መደገፍ፣ በየደረጃው ይሄን ያስፈጸመ አመራር ደግሞ እንደዚሁ አለ። አመራሩም የሰራውን ስራ አይተን የሚስተካከሉ ነገሮች ካሉ እንዲስተካከሉ ለማድረግ፣ እንደገና ደግሞ ጠንክረው መቀጠል ያለባቸው ጉዳዮች ካሉ እንደዚሁ አጠናክረው እንዲቀጥሉ አስተያየትም ለመስጠት እኛም ደግሞ ተገኝተን የሰብሉን ቁመና ማየት ነው። አሁን እያየነው እንዳለ ነው። በጣም ጥሩ የሚባል የሰብል ቁመና ነው ያለው። ያው በዚህ አመት ትንሽ ጠንከር ያለ ስራ ለመስራት ሞክረናል። ይሄን የበጋ መስኖ ስንዴ በእርግጥ 3 አመት እያስቆጠርን ነው ከጀመርነው። ዘንድሮ ትንሽ ለየት ባለ መንገድ እንስራ ብለን እንቅስቃሴ ያደረግነው አንዱ ጉዳይ ትንሽ ወቅቱን እየገፋን ስለነበር የምንጀምረው የበጋ መስኖ ስንዴያችንን፣ በዚህ አመት ግን ቀድመን እንጀምር የሚል እቅድ ስለነበረን የዘር ወቅቱን አስቀድመን ወደ ታህሳስ እና ህዳር መጨረሻ አካባቢ ጀምረን እንዲዘራ ለማድረግ ነው ጥረት ያደረግነው። ሁለተኛ በተወሰነ መንገድ የነበረው ችግር እንደዚሁ ባለፉት አመታቶች የግብአት አቅርቦት በተለይ ደግሞ ከማዳበሪያ ጋር በቂ አቅርቦት በማቅረብ በኩል ችግሮች ነበሩ። ዘንድሮ እነዚህን ችግሮች በሚፈታ መንገድ አስቀድመን አቅደን፣ አስቀድመን ከአስፈጻሚው ከአመራሩም ከባለሙያውም ጋር ተነጋግረን ቀደም ያሉ ጊዜያቶችን ወደኋላ እስከዛሬ ከምንዘራበት ወደኋላ ስበን ነው ለመዝራት የሞከርነው። ስለዚህ ይሄ በመሆኑ ምክንያት አሁን እንደምታዩት already ጥር ማነው የካቲት አካባቢ ወራት ላይ ነው ያለነው። በጣም በጥሩ ቁመና ላይ ነው ያለው። በተወሰነ መንገድ እንዳስተካከሉ የምናረጋቸው ውሃ አሁን እየወለደ እየዘረዘረ ስለሆነ ሰብሉ የውሃ እጥረት እንዳለ እያየን ያለ ነው። ይሄን የውሃ እጥረት በሚቀጥሉት ቀናቶች ወረዳውም አግዞ አርሶ አደሩም ተባብሮ ይሄን ችግር ከፈታ ስንዴው በጣም ጥሩ በሚባል ቁመና ላይ፣ ጥሩ በሚባል ደረጃ ላይ ነው እዚህ እያየን ያለው ስንዴ ያለው ማለት ነው።
በአጠቃላይ በ2017 አጠቃላይ ያለን የመስኖ መሬት በነባር 4144 ሄክታር ነው በወረዳው። ከዚህ ውስጥ 2554 አቅደን 2580ውን አከናውነናል። ከዚህ ከ2580 ሄክታር መሬት ላይ 95460 ኩንታል ምርት እንሰበስባለን ብለን በእቅድ ይዘን እየተንቀሳቀስን ነው ያለነው።
ቢያንስ አሁን የመስኖ ስንዴ ከጀመርን አንድ 3 አመት አካባቢ ሆኖናል። ዘንድሮ ለዚህ መስኖ ስራ ለመስኖም ኃላፊ ነበርኩኝ። በዚህ ቀበሌ 5 ኢንች ሞተር አምስት አሉን፣ 4 ኢንች፣ 3 ኢንች ደግሞ ከ13 በላይ አሉን። ከዚህ ከሀርድቦ ሀይቅ እያቀባበልን 3 ኢንቾቹ ከዛ በላይ ይቀበላሉ፣ አምስቱ ከታች ያቀብላል። በዚህ አይነት ሁኔታ የመስኖ ስራው ተሳልጦ ይሄን የመሰለ ስንዴ አስይዘናል። ወደፊት ያለብንን የምርት እጥረት በከፍተኛ ሁኔታ እንቀርፋለን የሚል ግምት አለን። ይሄ የሚታየው ነው። ቡቃያውም እስከዚህ ድረስ አድርሰናል።
እንግዲህ ደቡብ ወሎ ሰፊ ሀገር ነው። በጣም ብዙ የሚታረስ መሬት ያለው ነው። በጣም ብዙ አርሶ አደሮች ያሉት አካባቢ ነው፣ ዞን ነው። Potential ም አለው። እውነት ለመናገር በጣም በርካታ potential ያለው በደንብ ያላለማ ነው። ገና ልናለማው የሚገባ ትልቅ potential ያለው ዞን ነው። በተለይ በግብርናው ዘርፍ በሀገሪቱ ውስጥ መመረት የሚችሉ ሰብሎች፣ በክልሉም ውስጥ የሚመረቱ ሰብሎች በአጠቃላይ የሚመረቱበት ዞን ነው። እዚህ ዞን ላይ የማይመረት ሰብል የለም። ሁሉም የሰብል አይነት የሚመረትበት ይሄ potential ያለው agro ecology ውም ደግሞ ለዚህ የሚመች ሁሉንም agro ecology ዎች የያዘ ዞን ነው። በአንጻራዊነት አርሶ አደራችን በጣም ታታሪ አርሶ አደር፣ ስራ የሚወድ አርሶ አደር ብቻ ሳይሆን መንግስት የሚሰጠውንም extension በአግባቡ የሚቀበል ማህበረሰብ ነው ብሎ መውሰድ ነው የሚቻለው። ከጊዜ ወደ ጊዜ የማዳበሪያ አጠቃቀሙ እየተሻሻለ መጥቷል። ከጊዜ ወደ ጊዜ የምናርሳቸው መሬቶች እንደዚሁ በቁጥር እየጨመሩ በሄክታር እየጨመሩ የመጡበት ሁኔታ ነው ያለው። ከሁሉ በላይ የግብርና መዋቅሩ የሚሰጠውን extension ተቀብሎ ምርትንም ለመጨመር ምርታማነትንም ለማሳደግ እየተደረገ ያለው ጥረት በጣም ጥሩ ነው ብሎ መውሰድ ነው የሚቻለው።
በ2017 በጀት ዓመት በበጋ ወቅት በመስኖ ወደ 21500 ሄክታር፣ በበልግ ደግሞ 15000 ሄክታር፣ በድምሩ 35500 ሄክታር መሬት በማረስ ወደ 1.4 ሚሊዮን ኩንታል ምርት ለማምረት አቅደን ወደ ስራ እየገባን ያለንበት ሂደት ነው ያለው። በዚህ ሂደት እንግዲህ ባለፉት የበጋ ወራቶች በርካታ የቅድመ ዝግጅት ስራ ሰርተናል። ከቅድመ ዝግጅት ማግስትም ደግሞ የተግባር ምዕራፉን የጀመርንበት አግባብ ነው ያለውና ጥሩ የሚባል የስራ እንቅስቃሴ ስናደርግ ቆይተናል። በዚህም እንግዲህ ዛሬ ላይ ሆነን ስናየው ወደ 20318 ሄክታር ወይም ደግሞ የመስኖ 94% የሚሆነውን እቅዳችንን የሸፈንበት አግባብ ነው ያለው። ይህን ስንሰራ እንግዲህ ሰፋፊ ክላስተሮች በማዳበሪያና በምርጥ ዘር እንዲዘሩ ለማድረግ ጥረት አድርገናል። ያቀድነው ምርትም ግብ እንዲመታ የሰብል እንክብካቤ ስራውንም እየሰራን ነው ያለንበት ሂደት ነው ያለውና እንግዲህ ከመስኖ አንጻር ወስደን ስናየው እቅዳችንን የተሳካ መንገድ ፈጽመናል ብለን ነው የምናስበው። በማሳ ስፋትም በፓኬጅ ጥንቅርም አሁንም ያለንበትን የሰብል ቁመና ስናይ የተሻለ ውጤት በሚያስመዘግብ መንገድ ለመስራት ጥረት አድርገናል። ይህን ስራ እንግዲህ ስንሰራ የግብርና መዋቅሩ ከዞን እስከ ቀበሌ፣ የአመራር መዋቅሩና መላ አርሶ አደሩ ተረባርቦበት ወደ ስራ የገባበት ሂደት ነው ያለው። በዚህ ሂደትም እንግዲህ ከመስኖ አኳያ ያቀድነውን የምርት ግብም ለማሳካት ርብርብ እያደረግን ያለንበት ሂደት ያለው። ዛሬም እዚህ የተገኘ ነው እንደ አንዱ በአርሰናል ዘርተናል። አሁን የሰብል ቁመናውን ደግሞ አይቶ የጎደሉትን ለመሙላት፣ ጥሩ ነገሮችን ደግሞ ሌሎች አካባቢዎች የማስፋት፣ አርሶ አደሩን በማሳ ተገኝቶ ለማበረታታት፣ የቀበሌ ባለሙያውን ለማበረታታት፣ የወረዳ አመራርና የወረዳ ባለሙያውንም በስራው ላይ engage ወይም ደግሞ ተጣብቆ እንዲሰራ ለማድረግ የዞን ከፍተኛ አመራሮቹ በተገኙበት ጉብኝት እያደረግን ያለንበት ሂደት ነው ያለው። ይሄ ልምድ ልውውጥ ነው አንዱ እንግዲህ ከቦታ ወደ ቦታ ዛሬ ተሁለደሬ ላይ ጀምረነዋል። ይህንን ሌሎች አካባቢዎች እናጋራለን። ይህን ደግሞ ጥሩ ጥሩ ክላስተሮች ላይ ደግሞ ሌሎች አካባቢዎች እየመጡ እንዲጎበኙት የማድረግ፣ የተጎበኘውን ደግሞ በተሞክሮ ቅመራ ለሌሎች እንዲናደርስ የምናደርግበት ሂደት ይፈጠራልና በመስኖ የተሳካ ሁኔታ ፈጥረናል ብለን ነው የምናስበው። ሁለተኛ ያቀድነው ግን ወደ 15000 ሄክታሩ አካባቢ በበልግ ስለነበረ እስካሁን እንደምታውቁ በዞናችን ዝናብ አልጣለም። ስለዚህ ዝናቡ ከጣለ የማሳ ልየታ፣ የአርሶ አደር ስልጠና፣ የማዳበሪያ ዝግጅት፣ የምርጥ ዘር ዝግጅቱን አዘጋጅተናል። ምናልባት ዝናቡ እንደጣለ የምናሳካው ይሆናል ማለት ነው።
ማህበረሰቡ በጣም መስኖ ፍላጎት አለው። ያው እዛ አካባቢ እንደምታዩት ሀርድ ሀይቅ ተጠቅመው ነው የሚያለሙት። ከፍተኛ ጉልበት ይፈጅባቸዋል። ከፍተኛ የነዳጅ ፍጆታ አለው። ይህንም በጣም መጠቀም ከቻለ በየአመቱ ስንዴ ለማምረት የአርሶ አደሩ ፍላጎት በጣም ከፍተኛ ነው፣ መስኖ ለመጠቀም ማለት ነው። በወረዳችን በአጠቃላይ ካለው ማለት ነው ሁሉም ቦታ ላይ ከሶስት ቀበሌዎች ውጭ 16 17 ቀበሌ በበጋ መስኖ ስንዴ ያለማ ነው እና potential ም ነው። አብዛኛው ህብረተሰቡ ፍላጎት አለው። በብዛት ግን እኛ የምናለማው ሞተር ፓምፕ ስለሆነ ጉልበት ስለሚፈጅ እና የነዳጅ ቤንዚንና ናፍታ እጥረት እያጋጠመን ይሄንን ተቋቁሞ ነው እየሰራ ያለው አርሶ አደሩ ገንዘቡን እያዋጣ ማለት ነው።
ሀይቅ ዳር እዚህ አርድቦ ነው የምንገኘው። በመስኖ ዙሪያ በኩል ላይ ጥሩ ነገር ነው። አሁን ምርጥ ነገር ነው። ያው በፊት በድንች በተለያዩ ነገሮች ነበረ ጥቅማ ጥቅም የሚታየው። አሁን በስንዴው ላይ አሁን የሚታየው ነገር በጣም ምርጥ ነገር ነው።
በዞናችን ውስጥ ከፍ ያለ ተረጅነት ነበረ። ይህን ተረጅነት ማስወገድ critical የዞን አመራሩ ተልእኮ ነው። የደቡብ ወሎ ህዝብ ማምረት ይችላል። ምርት አለው፣ ሀብት አለው። መረዳት ሁልጊዜም በመጽዋትነት መኖር የሌለበት ማህበረሰብ ነው። አንዱ ይሄንን እንደ ሀገርም የተያዘ ነው፣ እንደ ክልል የተያዘ ነው። ከደቡብ ወሎ አኳያ ደግሞ ለየት ባለ መንገድ የምንመለከተው ጉዳይ ነው። አርሶ አደራችን dependent እንደሆን፣ ጥገኛ እንደሆን፣ ስንዴ ብቻ እርዳታ ብቻ እንዲጠብቅ የተሰራ ስራ አለ። ይሄን ማስቀረት፣ ይሄን ማስወገድ በጣም important ስለነበረ ይሄንን የምርታማነት ጉዳይ በአንድ ወቅት ብቻ አምርተን ይሄን ጉዳይ አንዘልቀውም በሚል በበጋ ወራት እንደምታዩት የበጋ መስኖ ስንዴ ላይ በተለይ ልዩ ርብርብ አድርገናል። ከ20 ሺህ በላይ ሄክታር አሁን ተዘርቷል። አጠቃላይ በሁሉም ወረዳ የተዘራው የሰብል ቁመና በጣም ጥሩ ነው። ጥሩ ክትትል፣ ጥሩ እንክብካቤ ነው ያለው። ይሄንን የበለጠ እያሳደግነው መሄድ መቻል ይኖርብናል።
የምታዩት ይሄ ስንዴ ለኛ በበጋ ወቅት ይሄን ማገኘት ማለት እላይ እኮ ወደ ላይ ብንሄድ አሁን በመኸር የተቆረጠ መሬት አለ፣ ዝም ብሎ አግባብነት የሌለው ምንም ሳይሰጥ ማለት ነው። አሁን ይሄንን ሚያዝያ መጠቀም ሀብት ማገኘት ማለት ቀላል ነገር አድርጌ አልወስደውም እንደኔ ማለት ነው።
አዎ፣ የምግብ እጥረት ችግራችንን ቀርፈናል፣ በተወሰነ መልኩ ቀርፈናል። አሁን የበለጠ እንቀርፋለን የሚል አለን አሁን በምናየው ቡቃያ ማለት ነው። ስለዚህ ከፍተኛ መስኖ መጠቀማችን ከፍተኛ ለኑሯችን ለውጥ አምጥቶልናል በጣም። ስለዚህ ተጠቃሚነታችን ከፍተኛ ሆኗል።
ሞተር ፓምፕ ስለሆነ ተደራሽነቱ በጣም አድክም ነው። እንደምታዩት በራሱ በ gravity ውሃ ይመጣል። ይሄ በመሆኑ አንድ ቦታ ሞቅ ይላል ውሃው፣ አንድ ቦታ ቀዝቀዝ ይላል ውሃው። ይሄንን ተከታትለን እያጠጣን ያለ ነው። በወረዳ ደረጃ ከማደያ ደብዳቤ ጽፋለን ከንግድ ተቋም ጋር ሆነን፣ ግብርና ተቋም ከንግድ ጋር ወረዳ አስተዳዳሪው እያስተባበረ ያን ነዳጅ ይመጣና እዚህ ቀበሌ ላይ ህብረት ስራ ማህበር ላይ ይገባል። ህብረት ስራ ማህበሩ እንደየመሬታቸው መጠን ያከፋፍላል። አርሶ አደሮቹ በዝርክ ነው በበርሜል እያቀረብን ያለ ነው። አሁን ትንሽ የቤንዚን እጥረት ነው የገጠመን። አሁን የቤንዚን እጥረት ከዞን ጋር ተነጋግረናል። ዞኑ በእኛ በኩል ደብዳቤ ጽፈን እንደግፋቸዋለን ብሎናል። በዛ ልክ ይዘን ይህንን እንግዲህ ውጤታማ እናደርጋለን ብለን ነው እየሰራን ያለነው።
መስኖ ስንል ከመደበኛ የክረምት ወቅት ወይም ደግሞ የበልግ ወቅት የሚለየው አርሶ አደሩ ባለሙያውና የአመራሩ በፈለገው ሰዓት የፈለገውን ማምረት የሚችልበት ሁኔታ ነው ያለውና ቢያንስ ያለንን መሬት በአመት ሶስት ጊዜ ማምረት አለብን ነው። አንዱ በመኸር መዘራት አለበት። ሁለተኛ ደግሞ መኸሩን በወቅቱ ሰብስቦ ወደ ጎተራ ከማስገባቱ በፊት ሁለተኛ ዙር መስኖና ሶስተኛ ማልማት አለበት ነው። አሁን የምናየው እንግዲህ ዛሬ እዚህ ላይ ሆነን የምናየው ይሄ ለምሳሌ በክረምት ጤፍ የተዘራ አካባቢ ነው። አርሶ አደሩ ይሄ የመኸር ጤፍ አንስቶለታል። በጣም ጥሩ ነው። አሁን ስንዴው ደግሞ ወደ 2 ወር ከ15 ቀን አካባቢ እየሆነው ነው። ይሄ ስንዴ አሁን ባለንበት ሁኔታ ላይ ምናልባት ከ15 ቀን ከ20 ቀን በኋላ ይሄ ስንዴ የሚታጨድበት ሁኔታ ነው ያለው። 87 ቀን ስለሆነ ስንዴው የሚፈጅበት ማለት ነው። ቀጥሎ ደግሞ ሶስተኛ ዙር የፍራፍሬ ወይም ደግሞ የአትክልት ልማቶችን የሚያለማበት ሁኔታ አለ ማለት ነው። እና አሁን ያመጣ ነው የፓኬጅ ጥንቅሩ አርሶ አደሩ ያለው መሬት ውጤታማ በሆነ መንገድ እንዲጠቀም ለማድረግ ጥረት አድርጓል። ሁለተኛ የሰብል ፈረቃውንም በተሻለ መንገድ እየሰራልን ነው ያለው። ጤፍ አምርቷል፣ ስንዴ ያመርታል፣ ቀጣይ ቲማቲም ያመርታል። ለመኸር ደግሞ መልሶ ለጤፍ የሚለቅበት ሁኔታ ስላለ አርሶ አደሩ የመስኖን ጠቀሜታ በውሉ ተረድቶ ወደ ስራ እንዲገባ እንዲያመርት እያደረገ ያለበት ሂደት ነው ያለው። ስለዚህ ሁለት ዙር የገበያ ማረጋጋቱንና የሰብል ምርቱ ላይ ያተኩራል። ሶስተኛው ዙር ደግሞ ለአትክልት ልማት ትኩረት ሰጥቶ እየሰራ ያለበት ሂደት ነው ያለው። ይህም በዞናችን ጥሩ ውጤት አምጥቷል ብለን ነው የምንወስደው።
እያለማን ያለነው የምግብ ዋስትናችንን ማረጋገጥ ብቻ አይደለም። ደቡብ ወሎ ከዛም አለፍ ብሎ ለኢንዱስትሪ ግብአት የሚሆን ምርት ማምረት የሚችልበት ደረጃ ላይ ማድረስ አለብን ነው። Agro processing ኢንዱስትሪዎች እየተስፋፉ ነው በየአካባቢያችን፣ የዱቄት ፋብሪካዎች እየተስፋፉ ነው ያሉት። ስለዚህ ለሱም የሚሆን ግብአት ባቀረብን ቁጥር እዛው ሳለ process የሚደረገው ነገር የኑሮ ውድነትን በማስተካከል ረገድ significant የሆነ role ይጫወታል ብለን እየሰራን ያለ ነው። ከዛ በላይ ግን ኤክስፖርትም እንደ አቅም እና ደቡብ ወሎ ባለው ሀብት ልክ አገሪቱ ኤክስፖርት በምታደርገው ምርት ውስጥ የኛም contribution መኖር አለበት ብለን እየሰራን ያለ ነው። ይሄ በጥሩ track ላይ ነው፣ በጥሩ ሁኔታ ላይ እየሄደ ነው ያለው። ይሄን የበለጠ አጠናክረን የምንቀጥል ነው የሚሆነው።